የኢትዮጵያ ብሔራዊ ባንክ የሀገሪቱን የባንክ ዘርፍ ጤንነት ያስጠብቃል ያላቸውን አምስት መመሪያዎች አሻሽዬ አውጥቻለሁ ባለው መግለጫ ላይ የንግድ ባንኮች ለደንበኞቻቸው ብድር የሚያራዝሙበትን መንገድ የሚገድብ መመሪያ አሻሽሎ ማውጣቱን ገልጿል። ማዕከላዊ ባንኩ የብድር ጊዜ ማራዘምን የሚገድበው የተሻሻለው የንብረት ምደባና ለተዛማጅ ስጋቶች ስለሚያዝ የመጠባበቂያ provision የሚለው መመሪያ ነው። በተሻሻለው መመሪያ መሰረትም ንግድ ባንኮች የአጭርና የመካከለኛ ጊዜ ብድሮችን የመክፈያ ጊዜ ማሻሻል የሚፈቀድላቸው 3 ጊዜ ብቻ እንዲሆን ገድቧል። ከዚህ ቀደም ንግድ ባንኮች የአጭርና መካከለኛ ጊዜ ብድሮችን 5 ጊዜ ማራዘም ወይንም የብድር ውልን ማሻሻል ይፈቀድላቸው ነበር። ንግድ ባንኮች የረጅም ጊዜ ብድርን የመክፈያ የውል ጊዜን ማሻሻል የሚፈቀድላቸው ለ4 ጊዜ ብቻ እንዲሆን የብሔራዊ ባንኩ በተሻሻለው መመሪያ ደንግጓል። ከዚህ ቀደም የረጅም ጊዜ ብድርን መክፈያ ጊዜን ለ6 ጊዜ ማራዘም ይፈቅድ ነበር። የብሔራዊ ባንክ ሱፐርቪዥን ዳይሬክቶሬት ዳይሬክተር ፍሬዘር አያሌው አንድ ተበዳሪ ብድሩን በወቅቱ መክፈል ካልቻለ አበዳሪው ባንክ መመለስ ያልቻለውን ያክል ገንዘብ በመጠባበቂያነት መያዝ ይጠበቅበታል ይላሉ።
የዚህ መመሪያ ዓላማ ምንድን ነው? ባንኮች ለአንድ ከፍተኛ ተበዳሪ ያላቸው የተጋላጭነት መጠን እስከ ምን ያህል ድረስ ነው የሚለውን በመወሰን ከዚህ ጋር በተገናኘ ሊመጣ የሚችለውን ኪሳራ መገደብ መቻል ነው። ስለዚህ ከዚህ ጋር በተገናኘ አንድ ባንክ ለአንድ ተበዳሪ ወይም ደግሞ ከተበዳሪው ጋር የባለቤትነት ወይ ደግሞ በተበዳሪዎች መካከል የባለቤትነት ወይም ደግሞ የኢኮኖሚ ትስስር ላላቸው አካላት እንደ አንድ ተበዳሪ ተቆጥረው አንድ ባንክ ለአንድ ተበዳሪ ሊሰጡ የሚችለው ከፍተኛ የብድር መጠን ወይም ጣሪያ የባንኩ ካፒታል እስከ 25% ብቻ ድረስ እንደሆነ ያስቀምጣል። ስለዚህ በዋነኝነት ይህ መመሪያ ያመጣው ለውጥ ምንድን ነው? አንድ ተበዳሪ ወይም ደግሞ single counterparty ሲባል አንድ ተበዳሪ ብቻ ሳይሆን ተበዳሪዎች እርስ በርሳቸው የ control ወይም ደግሞ የ economic relationship ካላቸው እንደ አንድ ተበዳሪ ተቆጥሮ ይሄው የከፍተኛ የብድር ጣሪያ ወይም ደግሞ 25% ተግባራዊ ይደረጋል ማለት ነው።
በተመሳሳይ ሁኔታ ሁልጊዜም ብድርን ጤናማ አስመስሎ ማቅረብ ለባንኮች ለጊዜው ትርፍ ማግኛ ይሁን እንጂ በጊዜ ሂደት ለፋይናንስ ዘርፉ አደጋን ማምጣቱ አይቀርም። ለዚህም ብሔራዊ ባንክ የብድር ማራዘሚያን ድግግሞሽ እንዲገደብ አድርጓል። በሌላ በኩልም አንድ ተበዳሪ ከአንድ ባንክ የተለያዩ ብድሮችን ወስዶ ከብድሮቹ አንዱ የተበላሸ ሆኖ ይህ የተበላሸ ብድር ለደንበኛው ከተሰጠ ብድር ውስጥ ከ20% እና ከዛ በላይ ከሆነ ሁሉም ብድሮች ወዲያው በተበላሸ ብድር መደብ ውስጥ እንዲካተቱ ታዟል። መመሪያው ከፍተኛ መጠን ያለው ብድር አንድ ተበዳሪ ቢወስድ እና ተበዳሪው መክፈል ባይችል ባንኩ ላይ ሊከሰት የሚችል ውድቀትንና ባለአክሲዮኖችና ተያያዥ አካላት ላይ ሊደርስ የሚችል ጉዳትን ለመቀነስ ያስችላል ተብሎ ታምኖበታል። በብሔራዊ ባንክ በቅርቡ ያወጣው የፋይናንስ ዘርፍ መረጋጋት ወይም stability report የኢትዮጵያ ባንኮች እስከዛሬ በሰጡት ከ2 ትሪሊየን ብር በላይ ብድር ከ20% በላይ ማለትም ከ400 ቢሊዮን ብር በላይ የሆነውን የወሰዱት ከ10 ተበዳሪዎች አይበልጡም ማለቱ ብዙ ብድር ለጥቂት ተበዳሪዎች በመስጠቱ ለፋይናንስ ዘርፍ ስጋት ፈጣሪ ነው አስብሏል። ስለዚህም ለአንድ ተበዳሪ ከአንድ ባንክ የሚሰጥ ብድር ገደብ ማስቀመጥ አስፈላጊ ነው ተብሏል። ብሔራዊ ባንክ ካሻሻለው መመሪያዎች ውስጥም ከባንኮች ጋር ተዛማጅነት ላላቸው አካላት የሚሰጥ ብድር ላይም ገደብ ያስቀመጠ መመሪያ ይገኛል። ይህም የአንድ ባንክ ባለ አክሲዮንም ሆነ ከባንኩ የሚበደሩ ግለሰቦችንም ሆነ ኩባንያዎችን ሊያካትት ይችላል ይላሉ ዳይሬክተሩ አቶ ፍሬዘር።
ባንኮች ከነሱ ጋር በተለያየ ምክንያቶች ከሚዛመዷቸው አካላት ጋር ለምሳሌ በባለቤትነት ሊሆን ይችላል፣ በስራ ግንኙነት ሊሆን ይችላል። በተለያየ ሁኔታ ከሚዛመዷቸው አካላት ጋር ወይም ደግሞ related parties ጋር የሚያደርጉት የቢዝነስ ግንኙነት የተገደበ እንዲሆን፣ እንደዚሁም ደግሞ ከተለያየ abuse የጸዳ እንዲሆን፣ ከጥቅም ግጭት ነፃ እንዲሆን እና በአጠቃላይ transaction ኑ ርቀትን ጠብቆ የሚከናወን transaction እንዲሆን ለማስቻል የወጣ መመሪያ ነው። በዚህ መመሪያ መሰረት አንድ ባንክ ከተለያዩ related party ዎች ጋር የሚያደርገውን ያለውን የብድር exposure የሚገድብ ነው። ስለዚህ አንድ ባንክ ከአንድ related party ሊሰጠው የሚችለው maximum የብድር መጠን የካፒታሉን 15% ብቻ መሆን እንዳለበት ይደነግጋል። እንደዚሁም ደግሞ ለአጠቃላይ ለተለያዩ related party ዎች ሊሰጥ የሚችል የብድር መጠን በአጠቃላይ ከባንኩ ካፒታል ከ35% መብለጥ እንደሌለበት መመሪያው ይደነግጋል።
ባንኮች ብድር ሲሰጡ ከእነሱ ጋር ተዛማጅነት ላላቸው አካላት ለባለ አክሲዮኖችም ሆነ ሌላ ከባንኮቹ ጋር ተዛማጅ ላልሆኑ ግለሰቦችም ሆኑ ኩባንያዎች ተመሳሳይ መስፈርትን ይጠቀሙ ተብሏል። ይህም አንዳንድ ባንኮች ተዛማጅ ላልሆኑ ግለሰቦችም ሆኑ ኩባንያዎች ብድር ለመስጠት የብድር መያዣንም ሆነ ሌሎች መስፈርቶችን ጠበቅ እያደረጉ ለባለ አክሲዮኖችና ተዛማጅ አካላት ብድር የመስጠት መስፈርትን በማላላት የሚፈጽሙትን ኢፍትሐዊነት ለማስቀረት በማሰብ መሆኑም ተገልጿል። በሌላ በኩል ባንኩ ባወጣው ሌላ መመሪያ ባንኮች ቢያንስ ሁለት ሴት የቦርድ አባል እንዲኖራቸውና ገለልተኛ የዳይሬክተሮች ቦርድ አባላት እንዲኖራቸው የሚያስገድድ መሆኑን የኢትዮጵያ ብሔራዊ ባንክ የፋይናንስ ዘርፍ ከፍተኛ አማካሪ ጆቴ ወርቅ ጉደታ አስታውቀዋል።
ባንኮችን የበለጠ ለማዘመንና ለማጠናከር ከዚህ በኋላ በቦርድ አባልነት ገለልተኛና ብቃት ያላቸው አባላትን እንዲያካትቱ ተደንግጓል። የዳይሬክተሮች ቦርድ ምርጫ ውጤታማነትን ለማረጋገጥ የዳይሬክተሮች ቦርድ አስመራጭ ኮሚቴ አሰራርና ተግባራት ላይ እንዲሁም የምርጫው ሂደት ላይ ማሻሻያዎች ተደርገዋል። በተጨማሪም የዳይሬክተሮች የቦርድ ስብጥር አካታችነትን ለማረጋገጥ ከዚህ በኋላ ቢያንስ ሁለት ሴቶች በአባልነት እንዲካተቱ ደንግጓል። በተጨማሪም እስከ ሁለት የሚሆኑ የባንክ ሰራተኞች የቦርድ አባል እንዲሆኑ ፈቃድ ሰጥቷል።